بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ከሰላሰቱል ኡሱል የወጡ ትምህርቶችን እያየን የኢስላም ማዕዘናትን አይተናል። አሁን ደግሞ ኢንሻአላህ የኢማን ማዕዘናት እናያለን። የኢማን ማዕዘናት ስድስት ናቸው። እነሱ እናያለን። የመጀመሪያው الإيمان بالله በአላህ ማመን ነው። በአላህ ማመን በውስጡ ብዙ ነጥቦች ይዟል። አንደኛው ምንድን ነው? አላህ سبحانه وتعالى አለ ብሎ ማመን። ሁለተኛው በሩቡብያው ማመን፣ የፈጠረን፣ የሚያበላን፣ ሲሳይ የሚሰጠን፣ ነገራትን ሁሉ የሚያስተናብረው አንድ አላህ ብቻ ነው ብሎ ማመን። ከዛ ደግሞ አላህን በብቸኝነት ማምለክ፣ የፈጠረን፣ የሚያበላን፣ ነገር ሁሉ ይሁን ሁሉ የሚያደርገው እሱ እስከሆነ ድረስ ሊመለክ የሚገባው እሱ ብቻ ነው። ሶስተኛው ደግሞ በአላህ ስምና ባህሪያት ማመን። በአላህ ማመን ማለት እነዚህን አራት ነጥቦች ይዟል። ከ الإيمان بالله ቀጥሎ الإيمان በመላኢኮች ማመን አለ። በመላኢኮች ማመን እንግዲህ አላህ سبحانه وتعالى የፈጠራቸው ናቸው ብሎ ማመን፣ ከብርሃን የተፈጠሩት፣ ቁጥር ስፍራቸውን አላህ سبحانه وتعالى ነው የሚያውቃቸው። የተለያየ ስራ አላቸው። አላህ የሰጣቸው ስራ አላቸው። በስም የተጠቀሱ መላኢኮች ካሉ በስም ማመን ግዴታ ነው። በጀምዓ በቡድን የተጠቀሱ ካሉ በቡድን ማመን ግዴታ ነው። በስም የተጠቀሱ ለምሳሌ ጅብሪል ዓለይሂ ሰላም አለ። በቡድን የተጠቀሱ የጀሃነም ጠባቂዎች፣ የጀነት ጠባቂዎች እየተባሉ የተጠቀሱ አሉ። በእነዚህ ሁሉ ማመን ግዴታ ነው ማለት ነው። ከመላኢኮች አላህን የሚያምጽ የለም። ሁሉም የአላህ ታዛዦች ናቸው ማለት ነው። ወሩሱሊ በመልእክተኞች ማመን። በመልእክተኞች ማመን ማለት መልእክተኞችን አላህ ስብሓነሁ ወተዓላ ነው የላካቸው ብለን እናምናለን። የአላህን መልእክት የሚያደርሱ ናቸው። ልክ እንደኛው ሰዎች ናቸው። አላህ ስብሓነሁ ወተዓላ በብቸኝነት እንዲመለክ የተላኩ ነቢያት መልእክተኞች ናቸው። ሁሉም ነቢያት አንድ አይነት ሃይማኖት ነው ያላቸው። ሁሉም እስልምና ነው ሃይማኖታቸው። የየራሳቸው ህግጋት ቢለያይም ሃይማኖታቸው ግን ሁሉም አንድ ናቸው። ከነቢዩ አደም ጀምሮ እስከ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ድረስ ማለት ነው። እሺ፣ ከኢማን ማዕዘናት ሶስቱን አይተናል። ሶስቱን ደግሞ ለብቻቸው እናያለን። ወላሁ አዕለም ወሰለላሁ ዐላ ነቢና ሙሐመድን ወዐላ አሊሂ ወሰሕቢ አጅመዒን።